የበጎ ፈቃድ አገልግሎት ለጠቅላላ ሀገራዊ ምርት የሚያስገኘውን ኢኮኖሚያዊ አስተዋጽኦ መለካት የሚያስችል ስታንዳርድ እየተዘጋጀ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። በበጎ ፈቃድ አገልግሎት እንደ ሀገር በቢሊየን የሚቆጠሩ ወጪዎችን በማስቀረት ለሀገር እድገት መስራት እንደሚገባ ወሰን ተሻጋሪ የበጎ ፈቃድ አገልግሎት የሚሰጡ ወጣቶች ገልጸዋል። ቤተልሔም ሰለሞን ተጨማሪውን ትነግረናለች።
በየዓመቱ ቁጥራቸው ከ1000 የሚልቁ ከሁሉም ክልሎች የተውጣጡ ወጣቶች በወሰን ተሻጋሪ የበጎ ፍቃድ አገልግሎት ዘርፍ በሀገሪቱ በሚገኙ አካባቢዎች ተሰማርተው እንዲያገለግሉ ይደረጋል። ዘንድሮም ለሶስተኛ ጊዜ በ14 ዘርፎች የወሰን ተሻጋሪ የበጎ ፍቃድ አገልግሎት እየተካሄደ ሲሆን፣ ወሰን ተሻጋሪ የበጎ ፍቃድ አገልግሎት በተለያዩ የልማት መስኮች ከመሳተፍ ባሻገር አንድነትን በማጎልበት የባህል ትስስርን ለመፍጠር ከፍተኛ አስተዋጽኦ እንዳለው ከአሚኮ ጋር ቆይታ ያደረጉ ተሳታፊ ወጣቶች ተናግረዋል።
12 የክልል ከተሞችና ሁለት የከተማ መስተዳደሮችን መሄድ ችለናል። ያው የሄድንበት ሁሉ ዋና ዓላማችን የኢትዮጵያን ወጣቶችን አንድ ለማድረግና የኢትዮጵያ ወጣቶችንን አንድ አድርገን ሁላችንም በአንድነትን አንዲት ደግሞ ያለችን ኢትዮጵያን ለማሳደግ ነው እየሰራን ያለ ነው።
ከራሳችን ከክልላችን ወጥተን ሀገራችን ላይ ሙሉ ኢትዮጵያን እየዞርን ነው በጎነትን እየሰራንና ለሌሎችም እያሰራን የነበረው ማለት ነው።
ለምሳሌ እኔ ከደቡብ ኢትዮጵያ ነኝ። ጋምቤላ ላይ ደም ሰጥቻለሁ። ለምሳሌ ጋምቤላ ያሉት በዚህ ልክ ሌላ ቦታ ይሰጣሉ። ህጻናት አሁን 2017 ትምህርት መግቢያ ሰዓትም የደረሰ ስለሆነ ደብተር፣ እስክሪብቶ፣ ቦርሳ ገዝቶ የመስጠት።
ቋንቋ፣ ብሔር ምንም ነገር ሳይለየን እንዳላችንም ሁላችንም ለአንድ ዓላማ መምጣታችን ራሱ ይሄ የእኩልነታችን ነው።
ስለ ኢትዮጵያ ታሪክ በአብዛኛው አግኝቼዋለሁ እዛ ላይ እና ኢትዮጵያ አንድ እንደሆነች ተረድቻለሁ።
ለትውልድ የሚሻገር ስራን በመስራትና ሀገርን ከበጎ ፍቃድ አገልግሎት ዘርፍ ተጠቃሚ ለማድረግም አገልግሎቱን ዘላቂ ማድረግ እንደሚገባ ወጣቶቹ ገልጸዋል።
እንደ ሀገር በብዙ ሚሊዮን መንግስት ወጪ የሚያወጣቸውን እነዚህ በጎ የሚሰሩ ወጣቶች ማትረፍ እንችላለን። በብዙ ወጪ የሚያወጣውን ወጣቱ በበጎ ስራ እየሸፈነ ይሄዳል። ከመንግስትም አንድ የኢኮኖሚ ቀውስን እየቀነሰ ይሄዳል። በጎነት
ለሀገር በጣም ጥቅም አለው። ምክንያቱም የሰዎችን ግንኙነት ያሰፋል። ነገ ላይ ለልጆቻችንም ለቤተሰቦቻችንም የምናስተላልፈው ነገር በጣም ይጠቅማል ማለት ነው።
ይህ የበጎ ስራ ቀጣይነት እንዲኖረው አመቱን ሙሉ ብንሰራ ብዙ ፋይዳ ይኖራል ብዬ አስባለሁ። Economically ራሱ፣ socially ም፣ politically ም ራሱ አሁን የወሰን ተሻጋሪ politically ስናይ የባህል ልውውጥ እናደርጋለን። የጋምቤላ culture ለአፋር አስተዋውቃለሁ፣ የአፋር ደግሞ ለጋምቤላ፣ ለሲዳማ፣ ለተለያዩ ክልሎችን ብዙ ፋይዳ ይኖረዋል ብዬ ነው የማስበው።
ሀገር የሁላችንም ናት፣ የግለሰብ አይደለችም፣ ወይም ደግሞ የአንድ መንግስት የአመራር አይደለችም፣ የሁላችንም ናት። ስለዚህ ሁላችንም ባለንበት ኃላፊነት አለብን ባይ ነኝ። አንድ በጎ ስራ ስትሰሪ አንድ ሸክም ከሀገርሽ ላይ ታቃልያለሽ።
በኢትዮጵያ ለሚመዘገበው የማክሮ ኢኮኖሚ እድገት የበጎ ፍቃድ አገልግሎት የራሱ ድርሻ እንደሚያበረክት የተናገሩት በሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ፣ አገልግሎቱ እንደ ሀገር የሚያስገኘውን ኢኮኖሚያዊ ጠቀሜታ መለካት የሚያስችል አሰራር እየተዘረጋ መሆኑን ጠቁመዋል።
የበጎ ፍቃድ ስራ የማህበራዊም ኢኮኖሚያዊም ጠቀሜታ አለው። እስካሁን ብዙ ነው የምናነሳው፣ በተለይ በአገልግሎቱ ምን ያህል ብር አገኘን እያልን ነው የምናሰው። ከዚህ በላይ ግን እንደ ሚኒስቴር መስሪያ ቤት የበጎ ፍቃድ አገልግሎት በኢኮኖሚው ረገድ ለጠቅላላ ሀገራዊ ምርት ወይም GDP አስተዋጽኦ በደንብ መለካት አለብን ብለው የምናስበው፣ አገልግሎቱ ሲለካ ወጣቶችም የሚያገለግሉ አበርክቷቸው በደንብ እንዲታወቅ፣ እንደ ሀገርም ደግሞ ለ GDP ው ምን ያህል contribute አደረገ የሚለውን ጭምር ለማወቅ እሱን የህግ ማዕቀፎች፣ ስታንዳርዶች እያዘጋጀን ያለ ነው። ግን ቀላል አይደለም። አሁን የባለፉት ዓመታቶች እንኳን ስናይ በወጣቶች ብቻ የተሰራ ባለፈው ዓመት ላይ ወደ 18 ቢሊዮን በወጣቶች የተሰራ ነው። ዘንድሮ እንደ ሀገር 26 ቢሊዮን የሚሆን አገልግሎት ይሰጣል ብለን ነው የምናስበው። ከዚህ ውስጥ ደግሞ ትልቁን ድርሻ የያዙ ወጣቶች ናቸውና ይሄንን በደንብ አጠናክረን ከሰራንበት ፋይዳው ዘርፈ ብዙ ነው።
ዜጎች ሀገራቸውን በክብር እንዲያገለግሉና በጎ ፍቃድን የህይወት ዘመን አገልግሎት ለማድረግ የፖሊሲና የህግ ማዕቀፎች እየተዘጋጁ መሆኑም ተጠቁሟል።